ሀገረ ስብከት ወለነቃ ሕይወት የመጽሐፍ ጉባኤ ቤት አዲስ የተቋቋመ የመጽሐፍ ጉባኤ ቤት መምህር ናቸው። የሐዲሳት የሊቃውንትና የመነኮሳት መምህር ናቸው። እሳቸው ሰፋ ያለውን ክፍል ይዘው ያስተምሩናል። ለእሳቸው የሚያስተምሩበትን አንደበት ለእኛ ደግሞ የምንሰማበትን እዝነ ልቦና ቅዱስ አምላካችን ያድለን። ወደ መምህራችን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀዳማዊ ውእቱ ዘኢይብልዎ ማእዜ ወማእከላዊ ውእቱ ዘኢይብልዎ ሚእዜ ወደኃራዊ ውእቱ ዘኢይብልዎ እስከዝየ። አልቦ ጥንት ለህላዌሁ ወአልቦ ማኅለቅት ለክዋኔሁ። በዚህ ጊዜ ተገኘ የማይሉት ቀዳማዊ፣ ከዛሬ ጀምሮ ነው የማይሉት ማዕከላዊ፣ እስከዚህ ድረስ ነው የማይሉት ዳህራዊ፣ ለአኳኋኑ ፍጻሜ ለአኗኗሩ ጥንት የሌለው አምላካችን እግዚአብሔር መጋቢያችን ዛሬም ዘወትርም የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ሕዝበ ክርስቲያን ሁላችሁም እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ እዚህ የሰበሰበን ያገናኘን የቸርነት ባለቤት አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ የፈጠርከው ዘንዶ ይጫወትባቸዋል። የፈጠርከው ዘንዶ ይስቅባቸዋል፣ ይሳለቅባቸዋል፣ ይጫወትባቸዋል፣ ይዘባበትባቸዋል። መዝሙረ ዳዊት መዝሙር 103 ከቁጥር 26፣ በአማርኛው 104 ከቁጥር 26። ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ የፈጠርከው ዘንዶ የፈጠርከው እባብ ይሳለቅባቸዋል። እንግዲህ እንደ እግዚአብሔር መልካም ፈቃድ በዚህ ርዕስ እንነጋገራለን፣ እንማማራለን። አምላካችን እግዚአብሔር ምስጢሩን ለሁላችንም ይግለጽልን። እግዚአብሔር ልቡናን ካላቀና፣ እግዚአብሔር ምስጢሩ በልቡናችን እንዲያድር ጸጋውን ካላፈሰሰ የሰዎች የግል ትኩረት ብቻውን በቂ አይደለም። ጉባኤ ላይ የሚቀመጥ ሰው፣ የሚያስተምር ሰው ሁሉም እግዚአብሔርን በጸሎት መጠየቅ ግዴታው ነው። መምህራን ወበመንፈስ ዐዚዝ አጽንዐኒ ከመ እምሀሮሙ ለኃጥኣን ፍኖተከ ወረሲዓን ይትመየጡ ኀቤከ። በቅዱስ መንፈስ በአጽናኝ መንፈስህ አጽናኝ፣ ለኃጥኣን ሕግህን አስተምር ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ አጽናኝ ብለው መምህራን ይለምናሉ። ምዕመናን ደግሞ አቤቱ ጌታ ሆይ ሕይወት የሆነ ቃልህን ሰምቼ እለወጥ ዘንድ የጆሮ ቀለብ እንዳይሆንብኝ የንስሐ ሕይወት የመንፈሳዊ ሕይወት ብርታትን ያድለኝ ዘንድ እርዳኝ እያሉ ይጸልያሉ። ሁሉም በጸሎት ነው የሚጀመረው፣ በጸሎት ነው የሚፈጸመው፣ በጸሎት ነው። ሁሉም የእግዚአብሔር ልጅ የሆነ ሁሉ እግዚአብሔርን በጸሎት ይጠይቃል። በድፍረት እግዚአብሔርን የምናነጋግርበት ስልጣን ተሰጥቶናል። የእግዚአብሔር ልጅ የመሆን ስልጣናችን ከእሱ ጋር ለመነጋገር ያበቃናል። ስለዚህ ኦርቶዶክሳውያን ጸሎት ከምንም በላይ እንደሆነ እናምናለን፣ እንረዳለን። እንግዲህ እግዚአብሔር አምላካችን የትምህርት ጊዜያችንን ባርኮ ልቡናችንን አስፍቶ ምስጢሩን ገልጦ እንዲሰጠን የእሱ መልካም ፈቃድ ይሁንልን። እንደሚታወቀው አሁን የያዝነው ወቅት የጾም ወቅት ነው። እውነት ነው። ኦርቶዶክሳውያን ዓመት እስከ ዓመት ይጾማሉ። በተለየ ደግሞ የአዋጅ ጾም ያው ሰባት ነው። የአዋጅ ጾሞች ሰባት ናቸው። ከሰባቱ አንዱ አብይ ጾም ወይም ትልቁ ጾም ተብሎ የሚጠራው ግን አሁን የያዝነው ጾም መሆኑ ይታወቃል። ይህም አምላካችን እግዚአብሔር በመብል ምክንያት የወደቀውን የሰው ልጅ ወደ ክብር ለመመለስ ሲመጣ የጾመው ጾም ነው። ሰው በመብል ስለጠፋ በጾም ክብርን ለመመለስ ስራውን ሁሉ በጾም ጀመረ። መብል የመሞት ምክንያት እንደሆነ ሁሉ ጾም ደግሞ የመዳን ምክንያት ሆኖ ተሰጥቶናል። እንደሚታወቀው እግዚአብሔር አምላክ የሰውን ልጅ ሲፈጥር ፈጥሮ ሕግ ሲሰጥ ሕግ ሰጠ እንጂ ሕግ ፈጽሞ አላሳየም ነበረ። አትብላ የሚል ሕግ እንጂ እገሌ አይበላም ይኸው እኔም አልበላሁም የሚል ማሳያ አልነበረም። በኋላ ሰው ሆኖ ሲመጣ ግን ጹሙ ብሎ ብቻ አይደለም የተወው፣ ራሱ ጾሞ ይኸውላችሁ እኔም ጾምኩ ብሎ በማሳየት አስተማረን። እንደ መምህር ፊደል የሚያስተምር መምህር ቀድሞ ጀምሮ ፊደሉን ቢያውቅም ለሕፃናቱ ሲል ሀ ብሎ ቁጥር መቁጠር ይጀምራል። ሁ እያለ ይቆጥራል። ለማን ሲል ነው ግን? ለሕፃናቱ ሲል ነው። እሱ ግን ያውቀዋል። መምህራን የሚያውቁትን ፊደል ለሕፃናቱ ሲሉ እንደሚቆጥሩ ፊደል መቁጠር ለመምህራን እንደማያስፈልጋቸው ብናውቅም ለሕፃናት ሲሉ ግን እንደሚቆጥሩ እግዚአብሔር አምላካችንም ወደዚህ ዓለም ሲመጣ የሰው ልጆች ሕግን ተቀብለው መፈጸም ስለተሳናቸው መፈጸም እንዴት እንደሆነ አሳይቷል። መምህር ስለሆነ፣ አስተማሪ ስለሆነ፣ ካስተማረን ትምህርቱ ደግሞ አንዱ የጾም ሕይወት ነው። ሰው ልቅ ሕይወትን በመውደዱ እንደ እንስሳ በመብል ፍትወት ስለወደቀ ከመብል ርቆ ፈጣሪውን የሚያስብበትን ጸጋ አጎናጸፈው። ይህ ቀላል አይደለም። ኦርቶዶክሳውያን ልብ በሉ። የመብል፣ የመጠጥ፣ የዋዛ፣ የፈዛዛ፣ የጨዋታ ዘመን ስለሆነ በዚህ ዘመን በጾም በትሕርምት እግዚአብሔርን የሚያስቡና ጸጋን ለመጎናጸፍ የሚፈልጉ ሁሉ ክብር አላቸው። ጾምን ቤተ ክርስቲያን ስታውጅ እንዲሁ ስጋን ለመጉዳት የምታውጅ የሚመስላቸው፣ ስለሚጾሙ እነገሌ ተጎዱ ብለው የሚያስቡ ደንቆሮች ካሉ ንገሯቸው። የጾም ጥቅሙ ለነፍስ ብቻ አይደለም በሏቸው፣ ለስጋም ይጠቅማል ብላችሁ ንገሩ። ጾም ለስጋም ነው የሚጠቅመው። የሰው የውስጥ የመፍጫ አካላት ወይም ብልቶቹ አብዝቶ ከመብላት የተነሳ የመፍጨት ስራቸው ይበላሽና ሕመም ወደ መሆን ይለወጣል። በጾም ሰዓት ግን በጊዜው ስለሚሰጠው ያ የሚፈጨው አካልም ሳይሰለቸው የሚገባውን በሚገባው ሰዓት አግኝቶ ስለሚፈጭ በዚህ ሰዓት ጾም ለስጋ ጤና ነው እንላለን። አብዝቶ ስለማይበላ ጾመኛ፣ ደርቦ ደርቦ ስለማይበላ ጾመኛ። ሌላም ተጨማሪ መድኃኒትነት አለው። ወጪ የሌለው ሕክምና ቢኖር ጾም ነው። ወጪ የሌለው ሕክምና ቢኖር ጾም ነው። ይህን ማወቅ አለብን። ስለዚህ አሁን ያለንበት ኦርቶዶክሳውያን ሕሊናን በመሰብሰብ ከእግዚአብሔር ጋር የምንነጋገርበት ወቅት ነው። ኦርቶዶክሳውያን ከእግዚአብሔር ጋር የሚነጋገሩበት ጊዜ ተለይቶ ይሄና ይሄ ባይባልም ይበልጥ ግን የጾም ወቅት ሕሊናን ለመሰብሰብ አቅም አለው። ብዙዎቻችን በጾም ወቅት እንደሰትና ጾሙ ሲያልቅ የምናማርር ነን አይደለም? የሚገርመው ግን ማማረር የለብንም። ሁልጊዜ የጾም ሕይወትን መኖር ስለሚቻል ጥቂት መብላት ራሱ ጾም ነው። በመጠን መብላት ራሱ ጾም ነው። አለመብላት ብቻ አይደለም ጾም። በመጠን መመገብ፣ በመጠን መጠጣት፣ በመጠን መኖር፣ በመጠን መተኛት፣ ይህ ሁሉ ጾም ነው። ጾም ማለት ከምግብ ብቻ መከልከል ሳይሆን ከግብረ ሥጋ፣ ከክፉ ፊልም፣ ከዘፈን፣ ከጫጫታ፣ ከውዳሴ ከንቱ፣ ከግርግርታ፣ ክፉ ከማየትና ክፉ ከመስማት፣ ከሐሰት፣ ከተንኮል፣ ከማጭበርበር መራቅ ሁሉም ጾም ነው። ጾም ማለት መከልከል ማለት ስለሆነ ለነፍስ የማይመቹ ጉዳዮችን ሁሉ መቅረፍ እሱ ጾም ነው። ለኦርቶዶክሳውያን ታዲያ መቼ መቼ ነው ጾማቸው? ኦርቶዶክሳዊ ሲወለድ ጀምሮ እስኪሞት ድረስ ይጾማል። አብይ ጾም ነገ በትንሣኤ ይፈታል። የሚገርመው ግን የማይፈታ ጾም ይዘን መቀጠላችንን ማወቅ አለብን። እጅ ይጹም፣ ዓይን ይጹም፣ እግር ይጹም የተባለውን ሰምታችኋል። ስለዚህ እጅ ጾሙ መቼ ነው የሚፈታው? ስረቅ ተብሎ እጁ ከጾም አይፈታም። ክፉ ተናገር ተብሎ አንደበቱ ከጾም አይፈታም።
ጾሙ ይቀጥላል ማለት ነው ወገኖቼ። ስለዚህ እኛ ኦርቶዶክሳውያን ሙሉ አካላችን ይጾማል ማለት ነው። እና በዚህ በጾም ውስጥ ደግሞ ቤተ ክርስቲያን ለምዕመናን የሚገባውን በየጊዜው ትሰጣለች። እንደ ጥሩ እናት፣ እውነት ነው፣ ጥሩ እናት ቤተ ክርስቲያን ለልጆቿ የሚገባቸውን በጊዜው አብይ ጾምን በሳምንታት ከፍላ በዚህ ሰዓት ይሄን አስተምሩ ለመምህራን፣ ይሄን ይማሩ ምዕመናን፣ ተመልከቱ፣ አዋጅ ታውጃለች። የመጀመሪያው የጾም መጀመሪያ ዘወረደ ብላ እግዚአብሔር ወልድ ከወዲህ ዓለም ወደዚህ ዓለም መውረዱን፣ ቀጥሎ ቅድስት ብላ እግዚአብሔር ወልድ ወደዚህ ዓለም ወርዶ ቅድስናን ለሰው ልጆች የሚያጎናጽፍበትን ጾም መጀመሩን፣ ቀጥሎ ምኩራብ ብላ በቤተ መቅደስ ውስጥ ርኩሰትን ኃጢአትን ሲያደርጉ የነበሩትን በመገሰጽ ምዕመናንም ለቤተ ክርስቲያን ቀናእያንና በቤተ ክርስቲያን ውስጥ የሚሰራውን ክፉ ሴራ አውጥቶ ለመጣል መንፈሳዊ ቅንዓት ያደረባቸው የሆኑ ዘንድ አስተምሯል። ቀጥሎ መጻጉዕ በማለት ታስተምራለች። ይህም ሕሙማንን መጠየቅ፣ የተቸገሩትን መርዳት፣ ማህበራዊ ኑሮ እንዴት መኖር እንዳለብን የሚያሳይበት መርህ ነበረ። ቀጥሎ ደብረ ዘይት ትላለች። በዚህ ዓለም ከእናንተ ጋር ብመላለስ እናንተ በክፋት ብትሰቅሉኝም ብትገሉኝም ተነስቼ አርጌያለሁ። ባርግም ግን ከእናንተ በወሰድኩትና በተዋሃድኩት ሥጋ እመጣለሁ ሲል የደብረ ዘይትን የምጽአቱን ምስጢር እንድናስተምር ፈቅዳለች። ደብረ ዘይት ብቻ አይደለም። ቀጥሎ ገብርኄር የምመጣው መልካም ለሰራ መልካም ዋጋውን፣ ክፉ ለሰራ ክፉ ፍዳውን ይቀበል ዘንድ ነው የምመጣው ብሎ ገብርኄር ገብ ሀካይ በሚል የእኛን ሕይወት ለይቶ አስቀምጦልን ዝም ብሎ የሚቀር አይደለም። ማትረፍን እጅ የተቀበለ ሰው አለ፣ በእጁ ያተርፋል። እውቀት የተቀበለ ሰው አለ፣ በእውቀቱ ያተርፋል። እግር የተቀበለ ሰው አለ፣ በእግሩ ያተርፋል። በሁለንተና አካሉ፣ በሁለንተና እውቀቱ፣ በተለያየ ጥበቡ ያተረፈ ገብርኄር በጥቂቱ የታመነ በብዙ ላይ እንደሚሾም ተነግሮናል። በጥቂቱ የታመነ፣ በየትኛው ጥቂት? በጥቂት አካሉ የታመነ ሞት የማይነካው ሕማም በማይነካው አካል ይነሳል። በጥቂቱ በዚህ እድሜ፣ በዚች በምንኖርባት እድሜ፣ ጥቂት ማለት እቺ እድሜ ናት። ቢበዛ 70 80 ነው። እቺ ምን ትባላለች በመጽሐፍ ቅዱስ? ጥቂት። በጥቂቱ የታመነ ማለት አሁን በሚኖርበት እድሜው የታመነ እርሱ በብዙ ላይ ይሾማል ማለት በማያልቅ ዘመን ውስጥ ይኖራል ነው። አያችሁ፣ ይሄን ሊሰጥ ነው የሚመጣው ነው። ቀጥሎ ኒቆዲሞስ የዛሬው ነው። ቤተ ክርስቲያናችን ኒቆዲሞስ ብላ ሰይማለች። በጥቂቱ ለማትረፍ የዘላለም ሕይወትን ለማግኘት ምንም ሰው መልካም ቢሰራም ከሥላሴ ካልተወለደ የእግዚአብሔርን መንግሥት አይወርስም ሲል ይደመድማል። የዛሬው ዕለት ኒቆዲሞስ ተብሎ ተሰየመ። ይሄ አንድ የአይሁድ አለቃ ነው ኒቆዲሞስ የተባለው፣ በእሱ ስም ተሰይሟል። ለምን ቢባል አምላካችን እግዚአብሔር ለአንድም ሰው እንኳ ቢሆን ምን ያህል ቦታ እንደሚሰጥ አንተን ብቻህን አላስተምርም አለማለቱ። አያችሁ፣ ለሰው ምን ያህል ቦታ እንደሚሰጥ ሌሊት ሌሊት እየሄደ ይጠይቅና ይማር ለነበረው ለኒቆዲሞስ ቀጥ ብሎ ትምህርት አስተምሯል። እንዲያውም የበለጠ ከሁሉ ሊቀድም የሚገባውን ምስጢረ ጥምቀት ያስተማረው ለዚህ ኒቆዲሞስ ነው። የዛሬው ዕለት ምስጢረ ጥምቀትን በሰፊ ማየት የሚቻልበት ጊዜ አድርጋ ቤተ ክርስቲያን ኒቆዲሞስ ስትል ሰይሟለች። ያ የኦሪት ምሁር የአይሁድ አለቃ በትምህርትም በሀብትም የሚበልጣቸው ሰው፣ የሚገርመው ክርስቶስ የሚያስተምረው ትምህርት ግን አልገባው አለ። እንደዚህ ዛሬ ዘመን ማለት ነው። መንፈሳውያንና ስጋውያን አይግባቡም። ክርስቶስ የሚያስተምረው ትምህርት መንፈሳዊ ነው። ኒቆዲሞስ መረዳት የፈለገው ደግሞ በስጋዊ አእምሮ ነው። መንፈሳዊ እውቀት ለስጋውያን አይገባቸውም። መንፈሳዊ ልደት ያላቸው ሰዎች የሚናገሩት ስጋዊ ልደት ብቻ ላላቸው ሰዎች አይረዳቸውም። እንስሳትና ሰዎች በሕያዊት ነፍስና በመንፈሳዊ አእምሮ በመልካም አስተሳሰብ እንደማይገናኙ ሁሉ ያን ያህል በስጋዊ ልደት ብቻ የሚኖሩና በመንፈሳዊ ልደት የሚኖሩ ሰዎች አይግባቡም። እንስሳ ጋር መግባባት ይቻላል በዱላ ካልሆነ በስተቀር። ሰው እንስሳ ጋር የሚግባባው በዱላ ነው። በቋንቋ አይግባቡም፣ በምስጢር አይግባቡም፣ በአነጋገር አይግባቡም። ልክ እንደዚሁ ከሥላሴ ያልተወለዱ ከእግዚአብሔር ልጅነትን ያላገኙ ሰዎችም ከእኛ ጋር ሊግባቡ አይችሉም። አያችሁ፣ ምስጢረ ላይ ነው። መንፈሳውያንና ስጋውያን አይግባቡም። ክርስቶስ ስለ ሁለተኛ ልደት ሲያስተምር ኒቆዲሞስ አልገባሽ አለ፣ ጨነቀው። ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር ብሎ ነገረው ለኒቆዲሞስ። ሁለተኛ ያልተወለደ የእግዚአብሔርን መንግሥት አይወርስም ሲለው እንኳን ሊወርስ አያያትም። በዚህ ጊዜ ኒቆዲሞስ እንዴ ሰው ከእናት ከአባቱ ከተወለደ በኋላ እንደገና ወደ እናቱ ማህፀን ሊገባ ሊመለስ እንዴት ይችላል? አለ። እንዲህ ሲል መድኃኒታችን ኢየሱስ ክርስቶስ መለሰና ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር መለሰ። ቅድም ሁለተኛ ያልተወለደ ነበር ያለው። አሁን ደግሞ ምን አለ? ከውሃና ከመንፈስ ያልተወለደ መወለጃውን ነገረው። ወደ እናትህ ማህፀን ግባ አይደለም ያልኩ፣ አምነህ በመንፈስ ቅዱስ የሚለወጥ ውሃ አለ፣ ከዛ ትጠመቃለህ። ያ ነው ሁለተኛ ልደት በማለት ነገረው። ይህም አልገባሽ ይል ነበር። እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ አስረዳው። ከሥጋ የተወለደ ሥጋ ነው ማለት እንስሳዊ ብቻ ነው። ከመንፈስ የተወለደ መንፈስ ነው ማለት መልአክም ጭምር ነው ማለት ነው ወዳጄ። መልአካዊ ሕይወት አለው ማለት ነው። መላእክት መናፍስት ናቸው። ሰውም የተጠመቀ መንፈሳዊ ልጅነት ያገኘ መንፈስ ነው። በመንፈስነቱ ሃይማኖት አለው። በስጋነቱ በዚህ ዓለም ይኖራል። በስጋነቱ ከእናት ከአባት ከአዳም ይወለዳል። በመንፈስነቱ ከእግዚአብሔር ይወለዳል። እግዚአብሔር ወልድ ቅድመ ዓለም በዚህ ጊዜ ተብሎ በማይነገር ፍጡራን በማይመረምሩት ከመላእክት ሕሊናና እውቀት በላይ በሆነ ምስጢር አብ ሳይቀድመው ከአብ ያለ እናት ተወለደ። ሁለተኛ ዓለምን ለማዳን ከዚህ ዓለም በተገኘች በእመቤታችን ማኅፀን ያድር ዘንድ ወደደ። ወዶም አልቀረም፣ ሰረቀ በሥጋ እምድንግል፣ ከድንግል ማርያም ያለ አባት ያለ ዘርአ ብእሲ በንጽሕና በድንግልና ተስተናግዶ ተወለደ። ሁለት ልደት። እርሱ ሁለት ልደታት ያሉት እንደሆነ ሁሉ በእርሱ የሚያምንም ሁለት ልደታት ይኖሩታል ወዳጄ። የእርሱ የመጀመሪያው መንፈሳዊ ልደት ይባላል። መለኮታዊ ባህርያዊ ልደት ይባላል። የእኛው የመጀመሪያው ስጋዊ ምድራዊ ልደት ይባላል። አነጻጽሮ ወዳጄ። የእሱ ሁለተኛው ስጋዊ ልደት ይባላል፣ ምድራዊ ልደት ይባላል። የእኛው ሁለተኛው መንፈሳዊ ልደት ሰማያዊ ልደት ይባላል። አየሁ ሲያነጻጽር ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። አረጋዊ መንፈሳዊ አንተ ሰው ሆይ አለ። አንተ ሰው ሆይ እግዚአብሔር እኮ በራሱ አምሳል ሊወልድህ በአንተ አምሳል ተወለደ አለ ወዳጄ። በእኛ አምሳል የተወለደው በእርሱ አምሳል ሊወልደን ነው። እኛ ኦርቶዶክሳውያን እግዚአብሔር በእኛ አምሳል ተወልዶ እኛን በእርሱ አምሳል የወለደን መሆናችንን ያመንን ነን ብለን አይምሰልህ። ከዓለም የተገኘን አይደለንም። ከዓለም የተገኘንበት የመጀመሪያው ልደት ከሰማይ በተገኘንበት በሁለተኛው ልደት ተሽሯል። አስተውል። ሁለተኛው ልደት ሰማያዊ ነውና ሁለተኛው ልደት ከእግዚአብሔር የመወለድ ስልጣን ያገኘንበት ነው። የመጀመሪያው ልደት ግን ያው እንደ ማንኛውም ሰው የተገኘንበት ነው። በመጀመሪያው ልደት ሰዎች ነን። በሁለተኛው ልደት ግን መላእክት ነን። በመጀመሪያው ልደት ምድራውያን ነን። በሁለተኛው ልደት ግን ሰማያውያን ነን። በመጀመሪያው ልደት እንደ ሰው እንኖራለን። በሁለተኛው ልደት እንደ መላእክት እንኖራለን። ይህን ምስጢር ያስተማረን ዛሬ እንዲነገር ቤተ ክርስቲያን ኒቆዲሞስ ብላ ሰይመዋለች። ይህን ለተማርነው፣ ይህን ለተወለድነው፣ በእንደዚህ አይነት ልደት ላለነው ቤተ ክርስቲያን አስፍታ አምልታ ትናገራለች። ወቅቱን በዋጀ መልኩ ዘመናት አልፈው ዘመናት በተተኩ ቁጥር ነገሮችም እያለፉ ነገሮች ይተካሉ። ፈተና እያለፈ ፈተና ይተካል። ችግር እያለፈ ችግር ይተካል። ሰማዕትነት እያለፈ ሰማዕትነት ይተካል። ኦርቶዶክሳዊነት አያልፍም፣ እውነት ስለሆነ ይቀጥላል። ኦርቶዶክሳዊነት ሰማያዊነት ነው። ኦርቶዶክሳዊነት መንፈሳዊነት ነው። ኦርቶዶክሳዊነት መልአክነት ነውና ይቀጥላል። ኦርቶዶክሳዊነት ላይም አለ፣ እዚህ ብቻ እንዳይመስል ወዳጅ። እስኪ ታዲያ በዚህ ዘመን ያሉ ነገሮችን ለመዳሰስ ያክል ወደ ትምህርታችን ርዕስ እንመለስና ሐሳቡን እናንሳው። መዝሙረኛው ዳዊት በእስራኤል ላይ ለ40 ዘመናት ያክል የነገሰ ንጉሥ ነው። ንጉሥ ነኝ ብሎ እግዚአብሔርን የካደ ግን አልነበረም። በእስራኤል መንግስት ላይ ያነገሰውን እግዚአብሔርን አጥብቆ ይወድ የነበረ ጸሎተኛ፣ መንፈሳዊ ቅናት ያለው፣ እግዚአብሔርን የሚወድ፣ ልበ አምላክ ተብሎ ለመጠራት የበቃ፣ ራሱ እግዚአብሔር እንደ ልቤ ብሎ የጠራው ነቢይ ነበር። የአዲስ ኪዳንን ጉዳይ በሰፊ የተናገረ፣ ስለመወለዱ፣ ስለመሞቱ፣ መሰቀሉ፣ ስለመቸንከሩ፣ ሐሞት ስለመጠጣቱ የክርስቶስን መከራ አስፍቶ አምልቶ የተናገረ ነቢይ ይህ የእስራኤል ንጉሥ ነቢዩ ዳዊት ነው። ይህ ታዲያ በዕለተ ሐሙስ በሚነበበው በሚጸለየው መዝሙሩ ላይ መዝሙር 104 ቁጥር 26 ላይ ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ ብሎ ያስቀምጣል። የፈጠርከው ዘንዶ፣ የፈጠርከው እባብ ይዘብትባቸዋል፣ ይሳለቅባቸዋል፣ ይጫወታቸዋል አለ። እስኪ ከፍ ብለን እናምጣው። መዝሙረኛው ዳዊት ስለ ስነ ፍጥረት አስፍቶ አምልቶ ይናገራል። ወገበርከ ወርኃ በዕድሜሁ ይላል ከፍ ብሎ። ጨረቃን በጊዜው ፈጠርህ። ፀሐይኒ አእመረ ምዕራቢሁ፣ ፀሐይም መግቢያውን አወቀ። ታመጽእ ጽልመተ ወይከውን ሌሊተ፣ ጨለማውን ታመጣለህ ሌሊትም ይሆናል። ወይወፅኡ ቦቱ ኩሉ አርዌ ገዳም፣ ያን ጊዜ ጨለማው ሲመጣ አራዊት ይወጣሉ ይላል። እጕለ አናብስት ይጥሕሩ ወይመስጡ ወይስእሉ ኀበ እግዚአብሔር ሲሳዮሙ። የአናብስት ገላግልት ይወጣሉ፣ ይጮኻሉ፣ ምግባቸውን ይነጥቃሉ። ከእግዚአብሔርም የሚበሉትን ምግባቸውን ይለምናሉ። ወእምከመ ሠረቀ ፀሐይ የአትዉ ወይውዕሉ ውስተ ግበቢሆሙ ይላል ወዳጅ። ፀሐይ በገባ ጊዜ ግን አለ፣ ወእምከመ ሠረቀ ፀሐይ፣ ፀሐይ በወጣ ጊዜ አለ ይወጣሉ አለ። ወደ በዓታቸው ይመለሳሉ ነው እንጂ የአትዉ ወይውዕሉ ውስተ ግበቢሆሙ። ፀሐይ በወጣ ጊዜ ያው ሌሊት ሲሆን ነበርና ወጥተው የነበሩት፣ ፀሐይ ሲወጣ ግን ወደ በረሃቸው ወደ ዋሻቸው ይገባሉ፣ በዚያም ይውላሉ ይላል። ይወፍር ሰብእ ውስተ ተግባሩ፣ በተራው ሰው ደግሞ ይወጣል አለ፣ ወደ ስራው ይሰማራል። ይውዕል ወይትቀነይ እስከ ይመሲ፣ እስኪመሽ ድረስ ሰው ስራውን ሲሰራ ይውላል። የእኛን ጉዳይ ነው እያብራራ ያለው፣ ስለ አራዊትና ስለ እኛ ጉዳይ ነው። በእውነቱ ፀሐይ ሲገባ አራዊት ይወጣሉ አለ። ፀሐይ ሲወጣ ደግሞ አራዊት ይገቡና ሰው ይወጣል፣ ስራውን ይሰራል። ይወፍር ሰብእ ውስተ ተግባሩ ይውዕል ወይትቀነይ እስከ ይመሲ፣ እስኪመሽ ድረስ ስራውን ይሰራል አለ ሰው። ወኩሎ በጥበብ ገበርከ፣ ይህን ሁሉ አረገህ አለ በጥበብ ነው አለ። ሁሉን በጥበብ አከናወንክ፣ ሁሉን በጥበብ ሰራህ። መልአ ምድረ ዘፈጠርከ፣ የፈጠርከው ደግሞ ምድርን ሙሉ ሞልቷል። ሰው ብሎ እንስሳ፣ አራዊት ብሎ አዕዋፍ፣ ሁሉም ብሎ የፈጠርካትን ምድር የፈጠርከው ፍጥረት መላ። ዛቲ ባሕር ዐባይ ወረኃብ፣ ይህች ዓለም ምንኛ ሰፊ ናት ይላል ሲያደንቅ። ህየ ዘይትሐወስ ዘአልቦ ኍልቍ፣ በዚች ዓለም የሚንቀሳቀሰው ፍጥረት ስፍር ቁጥር የለውም አለ። እንስሳ ዐበይት ምስለ ደቃቅ፣ ታላላቁና ታናናሹ እንስሳ በዚህ ይኖራል አለ። ህየ የሐውራ አሕማር፣ መርከቦችም በዚያ ባህር ይሄዳሉ ይላል። ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ የፈጠርከው ዘንዶ ደግሞ በዚች ሰፊና ቁመተ ወርድ ሰፊ የሆነች ባህር ላይ የሚሄዱ መርከቦች አሉ። በእነዚያ ላይ ደግሞ ሰዎች አሉ። እነዚያን የሚዘብትባቸው ዘንዶ አለ በማለት ይናገራል። ወኩሉ ይሴፎ በኀቤከ፣ ሁሉ ወደ አንተ ተስፋ ያደርጋል እያለ ይቀጥላል መዝሙረኛው። አሁን የፈለግነው ግን ዛቲ ባሕር ዐባይ ወረኃብ ህየ የሐውራ አሕማር ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ ነው። ይቺ ባህር ሰፊ ናት፣ በዚያች መርከቦች ይሄዳሉ፣ የፈጠርከው ዘንዶ ይዘብትባቸዋል ነው የሚለው። እንግዲህ ለጊዜው ሰሙ ባህር ማለት እንደሚታወቀው ያው ባህር ነው። በዚያ ላይ መርከቦች ይሄዳሉ። የመርከብ ጉዞ ያው በባህር ነው። ዘንዶ ማለት ደግሞ በጊዜው ሰፌዶ የሚባል ዘንዶ ነበረ። ባህር የሚመስል ነው። ያ በመርከብ ላይ የሚሄዱትን ሰዎች ለመዋጥ ሲል ባህር የሚመስል ስለሆነ እነሱ ሳያውቁ ባህር ለባህር ውስጥ ሂዶ መርከቡን ገልብጦ በውስጥ የተሳፈሩትን ሰዎች ይውጥ ነበረ። ይህንን ነው ታዲያ የፈጠርከው ዘንዶ ይጫወትባቸዋል ያለው። ይህ እንደ ሰም ተቀምጧል። ምስጢሩ አይደለም። ውስጣዊ ዋናው ተልእኮ ወይም ዓላማው ይሄ አይደለም። ዐባይ ባሕር፣ ዛቲ ባሕር ዐባይ የተባለችዋ፣ ታላቅ ባህር የተባለችዋ ይቺ ዓለም ናት። ዓለም በብዙ ነገር ባህር ተብላ ትጠራለች። ይችን ዓለም ባህር እያለ ይጠራታል መጽሐፍ። ባህር የተባለችው ለምንድን ነው ከተባለ ባህር ውስጥ ብዙ አራዊት አሉ። ብዙ የሚያሰጥሙ፣ ብዙ የሚውጡ አራዊት አሉ። ብዙ ክፋት የተደራረበባቸው አራዊት አሉ። ማዕበል ሞገድ አለ። ማዕበሉ ይነሳል፣ ሞገዱ ይነሳል፣ ይነዋወጣል። እረፍት የለውም ባህር። ልክ እንደዚሁ ይህች ዓለምም ያች ባህር ብዙ አራዊትን እንዳቀፈች ይህች ዓለምም ስራቸው ከአራዊት የሚከፉ ብዙ ክፉ ሰዎችን አቅፋለችና ባህር ትባላለች ይህች ዓለም። ከባሕር አራዊት ሳይቀር የሚከፉ ሰዎች ስለሚኖሩባት ባህር ይላታል መጽሐፍ ይችን ዓለም። አውሬ የማይሰራውን ሳይቀር የሚሰራ ሰው ይኖርባታል። አራዊት እግዚአብሔርን ያውቃሉ፣ እግዚአብሔርን የማያውቁ ሰዎች ሁሉ ይኖሩባታል። እንስሳት ፈጣሪያቸውን ያውቃሉ፣ ፈጣሪያቸውን የማያውቁ ሰዎች ይኖሩባታል። ከአራዊት ከእንስሳት የሚከፉ የሚያንሱ ሲፈጠሩ ክቡራን ሆነው ነበረ። ነገር ግን በራሳቸው ፈቃድ ከአራዊት ከእንስሳት እንስንስ ብለው የተገኙ ሰዎች የሚኖሩባት እንደመሆኗ ባህር ትባላለች። እንደዚሁም በባህር ውስጥ ደጋግ ፍጥረታት አሉ። ደጋግ ለምግብነት የሚያገለግሉ እንደነ አሳ። እንደዚሁም በዚህ ዓለም ላይ ለሌላው ርኅራኄ የሚያደርጉ፣ ምሕረት የሚያደርጉ፣ ምጽዋት የሚያደርጉ፣ ለተቸገረው የሚረዱ፣ በጠፊው ገንዘብ የማይጠፋ ሕይወትን የሚመኙ፣ መልካምነትን የተላበሱ፣ እግዚአብሔር የተደሰተባቸው ቅዱሳን ብሎ የሚጠራቸው ከዚች ዓለም ተገኝተዋል። ይህች ዓለም የደጎችም የክፉዎችም መኖሪያ ስለሆነች የአራዊትም ሆነ የመልካም እንስሳት መኖሪያ በሆነች ባህር ትመሰላለች። ስለዚህ ነው ባህር ብሎ የጠራት መጽሐፍ። ሌላው በባህር ላይ መናወጥ አለ። በባህር ላይ ሁከት አለ። በባህር ላይ ሞገድ አለ፣ ማዕበል አለ። እንደዚሁም በዓለም ላይ የሰላም መደፍረስ፣ ሁከትና ጸጥታ አልባነት ይበዛል። ዓለም ሁል ጊዜ በሁከት ውስጥ ትገኛለች፣ በጦርነት ውስጥ ትገኛለች፣ ሰላምን ታጣለች። በክፉ ሰዎች አማካኝነት ልክ ባህር በነፋስ በተለያየ ክፉ ነገር ነኪነት ሁሉ እንደሚንቀሳቀስና ሁከት እንደሚበዛበት ዓለምም በክፉ ሰዎች አማካኝነት በደጎች ላይ የሚመጣው ፈተና ማዕበልና ሞገድ ተብሎ ይጠራል። አስተውሉ። እኛ በባህር ውስጥ ነው የምንኖረው፣ ማዕበል ሞገድ ባለበት ባህር ውስጥ። ስለዚህ በባህር ውስጥ የሚኖሩ እንስሳት በማዕበልና በሞገድ ጊዜ ጥጋቸውን ይይዛሉ። እውነት ነው። አሳ በማዕበል ጊዜ ሞገዱ ወደ ላይ ወደ ታች በሚልበት ጊዜ አሳ አይንቀሳቀስም፣ ጥግ ይይዛል። አሳ ደግ ፍጥረት ነው። በማዕበል ጊዜ ግን አይንቀሳቀስም። ሞገዱ ጸጥ ሲል መንቀሳቀስ ይጀምራል። አስተውሉ። ወሶበ ያረምም ባሕር ይትለሀዩ ዓሣት በውስተ ባሕር። ባህሩ ጸጥ ባለ ጊዜ ዓሣዎች በባህር ውስጥ ይንቀሳቀሳሉ ይላል አረጋዊ መንፈሳዊ። ከማሁ ሶበ ያረምም ወይሕዝን ልብ እመዓት ወቍጥዓ ይትሐወሱ ምስጢራት አምላካውያት። ልቡናም እንዲያው አረጋዊ መንፈሳዊ የእኛን ልብ በባህር መስሎ ነው የተናገረው። ልቡናም ከቁጣና ከብስጭት፣ ከንዴትና ከኑፋቄ፣ ከክፉ ነገር ሁሉ ጸጥ ባለ ጊዜ የእግዚአብሔር ምስጢር መመላለስ ይጀምራል በውስጡ ይላል። የእግዚአብሔር ምስጢር በውስጣችን የሚመላለሰው ከቁጣና ከመዓት ነፃ ሲሆን ነው። በዓለም ውስጥም የደግነት ተግባር መሰራቱ አይቀርም፣ የክፋት ተግባር መሰራቱ አይቀርም። ስለዚህ ማዕበልና ሞገድ በሚበዛበት ሰዓት ኦርቶዶክሳውያን ራሳቸውን ይጠብቃሉ ማለት ነው። እግዚአብሔርን ወደ መለመን ይሻገራሉ። ጥግ ማለት እግዚአብሔር ነው። ያለ እግዚአብሔር፣ ያለ ቤተ ክርስቲያን ጥግ ማን አለ? ማን አለ? አዎን፣ ጥጋችን እግዚአብሔር ነው። አዎን፣ የምንጠጋው ወደ እግዚአብሔር ነው። እግዚአብሔርን መጠጊያ ያደረገ ሰው እርሱ ንዑድ ክቡር ነው። ዓለም በማዕበል ውስጥ ስታናውጠን የምንጠጋው ወደ እግዚአብሔር ነው። በማዕበሉ ላለመወሰድ፣ በሞገዱ ላለመወሰድ የምንጠጋው ዓለምን የሞላ ስሙን ቢሳደቡም ፈጥኖ መዓቴን ላውርድ የማይል ትዕግስተኛና ሁሉን ቻይ የሆነውን እግዚአብሔርን ጥግ መሸሸጊያ እናደርጋለን። ወደ እግዚአብሔር እንሸሻለን፣ ወደ እግዚአብሔር እንቀርባለን። ስለዚህ አምላካችን እግዚአብሔር በነቢዩ አድሮ ስለ ባህር ሲናገር ይቺን ዓለም ብቻ አልነበረም ባህር ብሎ የጠራት። ሁለተኛው የባህር ትርጉም ምን ማለት ነው?